ሰላም የተወደዳችሁ፣ በባለፈው ሳምንት ስለ ይቅርታ የፊልሞና መጽሐፍ እያነሳን ስንማር ነበር። ዛሬ ደግሞ ሁለተኛውን ክፍል እንቀጥላለን። በባለፈው ጊዜ የይቅርታን definition አስቀምጠናል። ይቅርታ ምን ማለት ነው የሚሉትን የተለያዩ ክፍሎችን አንስተን ስነጋገር ነበረ። ከዛ ደግሞ ወደ ክፍሉ ገብተን የፊልሞና መጽሐፍ background ካነሳን በኋላ የመጀመሪያዎችን 3 ቁጥር አንስተን መግቢያዎችን አንስተን ነበረ የጨረስነው። ዛሬ ደግሞ ከቁጥር 4 ጀምሮ ይቅርታ የሚያደርግ ሰው ባህሪው ምን ይመስላል፣ እንዴት ነው ይቅርታ የምናደርገው እና ይቅርታ እንድናደርግ ደግሞ አቅም የሚሆነን ጉልበት የሚሆነን ምንድን ነው የሚሉትን የፊልሞና መጽሐፍ ዛሬ ለማጠቃለል እንሞክራለን። የመጀመሪያው ይቅርታ የሚያደርግ ሰው character ባህሪ ይፈልጋል። ስሜታዊ የሆነን የምናደርገው ሳይሆን character ይፈልጋል እና ቅዱስ ጳውሎስ ፊሊሞናን እርግጠኛ ነኝ አናሲሞስ ሲመጣ ይቅርታ ታደርግለታለህ ይለዋል። ለምን? ይቅርታ የሚያደርግ ሰው ባህሪ አንተ ዘንድ አለ። አንደኛው የሚያነሳለት ስለ እምነትና ስለ ፍቅር ሰምቼ ይላል። ሁለቱን እንደው አንድ ላይ እናድርገው። አንደኛ የበደለን ያሳዘነን ሰው እንደ ቀድሞ መቀበል ብለን በባለፈው አስቀምጠናል። አናሲሞስ ሲመጣ እንደ ቀድሞ ትቀበለዋለህ። እንዴት ሲባል አንተ አማኝ ነህ፣ ክርስቲያን ነህ ነው የሚለው። ስለ እምነትህ ብሎ quality ያነሳለታል። ይሄ አሕዛብ የሆነ ሰው ሊያደርገው አይችልም። የበደለን ያሳዘነን ሰውዬ እንደ ቀድሞ ለመቀበል መጀመሪያ በጌታ መሆን ይፈልጋል። በጌታ የሆነ ሰው ይቅርታን ያውቃል። እሱ እኮ የሲኦል ተረኛ ነበረ። ሕይወቱ ወደ ጥፋት ነበረ። ይቅርታ የሚባለው ነገር አያውቅም ነበር። እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ይቅር ብሎታል፣ ተቀብሎታል። ይቅርታን ያጣጣመ እንደ ክርስቲያን አለ? ማንም የለም፣ ማንም የለም። ኃጢአታችን እጅግ የከረፋና የገማ ነበር። ከእግዚአብሔር ያራቀን ነበረ። መጨረሻችን ሲኦል ነበር መሆን የነበረበት። በልጁ በኢየሱስ ክርስቶስ ግን ታረቀን፣ ይቅርታን አጣጣምን። ክርስቲያን ማን ነው? ይቅር የተባለ ነው። በቃ የክርስትና ትልቅ ውበቱ እኮ አዳራሽ ውስጥ ተሰብስበን የምናደርገው ሳይሆን እጅግ የጠፋን፣ ግራ የገባን፣ ሸክም የከበደን፣ የህይወት ትርጉም ምስቅልቅል ያለብን ሰዎች፣ deserve የማናደርግ ሰዎች በክርስቶስ ኢየሱስ ይቅር ተብለን ወደ መንግስቱ ቀላቀለ፣ ወደ መንግስቱ አፈለሰን። እንደኛ ይቅርታን ያጣጣመ የለም። እንደኛ ተቀባይነትን ያጣጣመ የለም። እንደኛ በእግዚአብሔር የተማረ የለም። ፊሊሞን አናሲሞስ ሲመጣ ይቅርታ ታደርጋለህ። ለምን? አንተማ በጌታ ነህ። አንተማ በጌታ ነህ። ክርስቲያን ሆኖ የይቅርታ ልብን አለመያዝ ይጋጫል። ራሱ paradox ነው። ክርስቲያን ሆኖ ቂመኛ መሆን፣ ክርስቲያን ሆኖ ነፍስን ለመግደል የሚጓጓና የሚሮጥ ልብ ይጋጫል። ይቅር የተባለ ይቅር ይላል፣ የተማረ ይምራል፣ እግዚአብሔር የተቀበለው ሌላውን ይቀበላል። ይቅርታ እንደምታደርግ እርግጠኛ ነኝ። ንጥረ ነገሩ አለ። ምን? አንተ ክርስቲያን ነህ። ክርስቲያን ይቅር የሚል ነው። ክርስቲያን ሰውን የሚቀበል ነው። ሁለተኛ የሚያነሳው የፍቅር ሰው ነው ይለዋል። ያው ታውቃላችሁ ደህንነት ሚስጥር ነው፣ መገለጫው ፍቅር ነው። እኔ በጌታ መሆኔ ግንባሬ ላይ ምልክት የለም፣ ከጀርባዬ ላይ እንደው እንደዚህ እርግቡ ክንፉ ምናምን እየተንቀጠቀጠ የምታዩት መልአክ የለም። ደህንነት ሚስጥር ነው። ክርስትና ሚስጥር ነው። ኤፌሶን ላይ ይነግረናል። አሁን የምንሄድበት ጉዞ ሁሉ ሚስጥር ነው። ሚስጥሩ ሚስጥር ሆኖ መቆየቱ የሚቆመው በክብር አንድ ቀን ጌታ ሁሉ እያዩት ሲገለጥ ያን ጊዜ አብረነው እንገለጣለን። እስከዛ ግን በሚስጥር ነው የምንመላለሰው። ታዲያ በምንድን ነው የምንታወቀው? ታዲያ በምንድን ነው የምንገለጠው? በፍቅር፣ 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 በጩኸት አይደለም የሚለው፣ በፍቅር። የትኛው ፍቅር? አጋፔ selfless የሆነውን፣ ከኔ ይልቅ ለሰዎች ሰማዕት የሚሆነውን ያንን ፍቅር በመግለጥ። እና አናሲሞስ ሲመጣ ፊሊሞን ይቅርታ ታደርግለታለህ። ለምን? ይሄ ፍቅር አለ አንተ፣ ፍቅር አለ አንተ። ከፍቅር የወደቀ ከእግዚአብሔር የወደቀ ነው። አንዱ በክርስትና ውስጥ እንደ ምርጫ ማናየው፣ ልክ ይቅርታን option አይደለም እንዳለው፣ ምርጫ አይደለም እንዳለው፣ በፍቅር መመላለስ የምርጫ ጉዳይ አይደለም። የክርስትና መገለጫው ነው። የመዳኔ መገለጫው በፍቅር መመላለስ ነው። እና ደግሞ ይሄ አጋፔን ፍቅር ደግሞ እያንዳንዱ እምነታችን ነው። ገላትያ ምዕራፍ 5 ቁጥር 6 ደስ የሚል ቃል አለ። እምነታችን በፍቅር ነው የሚሰራው ይላል። በጣም ብዙ ሰው በእምነት እግዚአብሔር እንዲጠቀምበት እንዲሰራበት ይፈልጋል። ግን እምነት activate የሚሆነው በፍቅር ነው። ጌታችን ኢየሱስ ክርስቶስ በምድር ላይ ሲያገለግል፣ ሲፈውስ፣ አጋንንትን ሲያስወጣ፣ ለሰዎች መፍትሄ ሲሆን ቀድሞ ፍቅሩን ታዩታላችሁ። አይቶ አዘነላቸው፣ አይቶ ራራላቸው። ስለዚህ አያችሁ እምነታችን የሚሰራው በፍቅር ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 9 ላይ እንድንዋደድ ከእግዚአብሔር ተምረናል ይላል። እግዚአብሔር ትምህርት ቤት ገብተን ሀ ሁ ሂ እያልን የተማርነው መዋደድ ነው። ጥላቻን አልተማርንም። ክፋትን፣ ዘረኝነትን፣ ቂምን፣ ተንኮልን፣ አድብቶ በሰው ሕይወት ውስጥ እንቅፋትን አልተማርንም ከእግዚአብሔር። ከጀርባ ማማት ከእግዚአብሔር አልተማርንም። ክፋት ከእግዚአብሔር አልተማርንም። ከእግዚአብሔር የተማርነው እንድንዋደድ።
ይሄ የምናወራውን ፍቅር ደግሞ እንደው ከሆነ ቦታ የምናመጣው አይደለም። ሮሜ ምዕራፍ 5 ላይ ፍቅሩን በልባችን ይሄን አጋፔን አፍስሶታል፣ በልባችን ፈሰዋል። አይ ይሄን አንፈልግም ካለን አንደኛ ዮሐንስ ምዕራፍ 3 ቁጥር 14 ላይ ወንድሙን የማይወድ በሞት ይኖራል፣ በሞት ይኖራል። Church ውስጥ ሆነው ወንድማቸውን እህታቸውን የማይወዱ ተንቀሳቃሽ ሬሳዎች፣ ተንቀሳቃሽ የሞቱ ሰዎች በጣም ብዙዎች አሉ። በፍቅር ያለ ሰው በሕይወት አለ፣ በጥላቻ ያለ በሞት ይመላለሳል። አናሲሞስ ሲመጣ ይቅርታ ታደርግለታለህ፣ እርግጠኛ ነኝ። ለምን? አንተ የፍቅር ሰው ነህ፣ በፍቅር ነው የምትመላለሰው አውቃለሁ። ሶስተኛ የሚያነሳለት quality ለህብረት ግድ ይላል። በተለይ እዛ ላይ የእምነትም ህብረት እያለ ያስቀምጥላል። ለህብረት ግድ ይላል። አንዱ ሄድ አንዱ ይመጣል የሚል አመለካከት church ውስጥ መኖር የለበትም። 30 ብንሆን choir ውስጥ አንድ ሰው ሲጎል 29 ስላለ ብለን it's okay ማለት የለብንም። አንድ ሰው በእግዚአብሔር ፊት የከበረ ነው። አንድ ሰው በእግዚአብሔር ፊት ትልቅ value አለው እና አናሲሞስ ትልቁ አንዱ quality ለህብረት value አለው። በዚህ ጊዜ ለህብረት value የለም። በህይወታችን ያጣናቸው ስንት ሰዎች አሉ። በዚህ ጋ ይመጣሉ፣ በዚህ ጋ ይሄዳሉ፣ በዚህ ጋ ይመጣሉ፣ በዚህ ጋ ይሄዳሉ። እውነተኛ ይቅርታ ያለው ሰው ግን ሰዎችን እንዲወጡ ከህይወቱም እንዲወጡ ከ church ም እንዲወጡ አይፈልግም። ለህብረት value አለው፣ ለአንድነት value አለው። ስለዚህ የእኛ ሙላት ያለው አብረውን ካሉ ሰዎች ጋር ነው። እኛ እንደ body ነን፣ እንደ አካል ነን። ሁሉም ሰው በእኛ ህይወት ውስጥ ድርሻ አለው። ስለዚህ ለብቻችን መድመቅ አይሆንም፣ ለብቻችን መጉላት አይሆንም፣ ለብቻችን መሮጥ አይሆንም። ሩጫችን በክብር እንዲሆን ከፈለግን በህብረት harmonized ሆነን ከሰዎች ጋር መሄድ አለብን። ለህብረት value ማድረግ አለብን። አንዱ ቢሄድ አንዱ ይመጣል የሚለውን ነገር ነቅለን ነቅለን ማውጣት አለብን። ወንድሜ ታስፈልገኛለህ፣ እህቴ ታስፈልገኛለሽ የሚል mentality በጣም ያስፈልጋል። አራተኛ የሚያነሳለት quality እዛው ከቁጥር 4 እስከ 7 ያለውን ነው expose እያደረግን ያለ ነው። እውነተኛ የሆነውን የይቅርታ ህይወትን ለማወቅ የሚፈልግ ሰው ነው። ለማወቅ የሚጓጓ ሰው ነው። ይሄ ለማወቅ የምትል ቃል ታገኛላችሁ። ለማወቅ የሚለው የግሪኩ ቃል epignosis፣ experienced knowledge ማለት ነው። ይሄ ስለ ይቅርታን ቁጭ ብሎ እኔ እንደማወራው ከኔ በላይ በጣም ብዙ ሰው የሚያወራ አለ። ግን ይቅርታን ደግሞ በተግባር ደግሞ መለማመድ ሌላ ነው። ያሳዘን ያበደለን ሰውዬ ሄደን እንደ ቀድሞ እቀበላለሁ ስንል ያንም ሰው በድያለሁ ብሎ ይቅርታ ሲል በዛ መካከል ያለው ስሜት፣ ያለው ልውውጥ፣ ያለው ሰይጣን ሲያፈር እግዚአብሔር ሲደሰት በዛ ውስጥ ያለው ተሃድሶ በንግግር የሚገለጥ አይደለም። Experience ማድረግ አለብን። ይህን ማወቅ የምትፈልግ ሰው ነህ ፊሊሞን አውቃለሁ። ስለዚህ ይኸው ለማወቅ ከፈለግ እየቀመስክ ክርስትናን እየቀመስክ ለማወቅ የምትፈልግ ነህ። መረጃ ሳይሆን መነካካት የምትፈልግ ሰው ነህ። ያንን ለማድረግ ይኸው ቆንጆ platform አለልህ። ይቅርታ አድርግለት፣ ተቀበለው፣ ያዘው። ሌላኛው ስለ ክርስቶስ የምትል ቃል አለች። For the sake of Christ ነው ይህን የምታደርገው። ይቅርታ የሚያደርግ ሰው አንዱ ባህሪያቶቹ አሁን እየዘረዘረን አማኝ ነው፣ የፍቅር ሰው ነው፣ ለህብረት ግድ ይለዋል። ይቅርታን በንግግር ሳይሆን አድርጎት ማወቅ ይፈልጋል። ይቅርታ የሚያደርግ ሰው ባህሪያቶች እያነሳን አንድ ሌላኛው አምስተኛው ለክርስቶስ ነው ይህን የምታደርገው ይለዋል። ለክርስቶስ የሚል ቃል እናገኛለን። በጣም የምትገርም የይቅርታ ሰው ነህ የሚባል ነገር ከሰው ሰምተን ልባችን እንዲሞቅ አይደለም ይሄን የምናደርገው፣ ለጌታ ብለን ነው የምናደርገው። አንዳንዱ ነገር ተደብቀን ነው የምናደርገው፣ ሰውም ሳያውቅም ሊሆን ይችላል። ይቅርታ የምናደርግለትም ሰው በአካልም ላይኖር ይችላል፣ ከኛም ርቆ ሊሆን ይችላል፣ የማናገኘውም ሰው ሊሆን ይችላል። ግን በልባችን በእግዚአብሔር ፊት ተንበርክከን በቃ ያን ሰው ይቅርታ አድርጌለታለሁ፣ በቃ ተቀብየዋለሁ፣ ክፉም አላስብም፣ ክፉም አልናገርም፣ ዞሬም አላማውም። ከዚህ በኋላ በእውነት አንተ ጌታ ሆይ የኔም ፋይል አስሬ እያነሳ እየዞርክ እንደማታወራ እኔም የበደለኝ ያሳዘነን ሰውዬ አስሬ እያነሳ አላወራም በቃ ብለን ይቅርታ ስናደርግ የምናደርገው ለጌታ ነው። በቃ that's it እንጂ በአካባቢያችን ዘንድ ጥሩ ይቅርታ ሰው ነህ ተብለን እንድንሞገስ፣ እንድንወደድ፣ እንድንደነቅ፣ ተቀባይነት እንዲኖረን ብለን ምናል ለክርስቶስ ስንል ጌታዬ እንዲከብር፣ ጌታዬ እንዲደሰት፣ የአምላኬ ፊት ፈገግ እንዲል ለክርስቶስ ስለማደርገው ነገር። ስለዚህ ይቅርታ አድርጉ፣ እባክሽ ይቅርታ አድርግ፣ እባክህ ይቅርታ አድርግ፣ ሂዱና ተታረቁ፣ አንድ ላይ እርቅን ፈጽሙ። ለምን? ለጌታ ስትሉ። እኔ ይኸው በዚህ በቴሌቪዥን ይሁን በዩቲዩብ መስኮት እለምናችኋለሁ፣ for the sake of Christ ለጌታ ስትሉ እባካችሁ ተታረቁ፣ እባካችሁ ተታረቁ። ለአባት ስትል፣ ለእንትና ስትል፣ ለልጅ ስትል ሰው ሲባል እንኳን ይራራል ልቡ፣ እሺ ብሎ ይታረቃል። እኔ የምለው ለጌታ ስትሉ ተታረቁ፣ ለጌታ ስትሉ ይቅርታ አድርጉ። ስድስተኛና መጨረሻ እንደ quality ደስታዬና መጽናናቴ ትሆናለህ ይለዋል። በእናንተ መጣላት የተደሰተው ሰይጣን ብቻ ነው። እኛ ደስተኛ አይደለንም። ቤተሰብ ደስተኛ አይደለም። ቤተክርስቲያን ደስተኛ አይደለችም። ማህበረሰቡ ደስተኛ አይደለም። እስቲ ደስታችንን ፈጽሙልን። በእርቃችሁ አምላክ ይደሰት፣ በእርቃችሁ እኛ እንደሰት፣ በእርቃችሁ ማህበረሰቡ ይደሰት። እንግዲህ እስካሁን ያነሳሁት እነዚህን ስድስት ነገር ከቁጥር 4 እስከ 7 ያለውን quality በሙሉ ፊሊሞን አለው። እንደው ይገርመኛል። እንደው አንድ ሮማዊ ነጋዴ ሳይሆን የሙሉ ጊዜ አገልጋይ ነው የሚመስለው። የሚገርም የሚገርም quality ያለው ሰው ነው። ከቁጥር 8 እስከ 18 ሁለተኛው section ላይ ደግሞ ይቅርታ በተግባር ደግሞ በደንብ እናያለን። ባለፈው ሳምንት ለማንሳት እንደሞከርኩት ይሄ ይቅርታ መጽሐፍ ቢሆንም ግን ይቅርታ አድርግ የሚል ትእዛዝ አናገኝበትም። ግን ይቅርታ የሚያደርግ ሰው ባህሪ፣ እንዴት ይቅርታ እንደሚደረግ በደንብ በደንብ quality ዎችን እያነሳ ስለ ይቅርታ ቴዎሎጂ በደንብ አድርጎ ይሰጠዋል። ያው ታውቃላችሁ፣ ሰው የሰበረውን ወንበር ልክ የሰበከውን የዘመረውን ሳይሆን የሚኖረው የገባውን ነው የሚኖረው እና በደንብ ስለ ይቅርታ እንዲገባው አድርጎ ያስተምራል። ሰው ዛሬም በዚህ መጽሐፍ ውስጥ ለእኔም ለእናንተም እንዲቀርልን ጌታ የሚፈልገው ነገር ስለ ይቅርታ በጣም የተረዳ የገባው ሰው ልንሆን ያስፈልጋል። ምክንያቱም one time activity አይደለም፣ የሆነ ጊዜ አድርገን የምንተው አይደለም። ይቅርታ ህይወታችን ላይ በኖርነው ቁጥር በተለያየ አጋጣሚ ከሰዎች ጋር መነካካት፣ መቀያየም፣ ማዘን፣ እኛም እናዝናለን፣ እኛም ሰዎች እናሳዝናለን። ይሄ የሚያጋጥም reality ነው። ግን እንዴት እንፍታው የሚለው ነገር በዚህ ቅኝት እየፈታን እየፈታን ነው መሄድ ያለብን። Okay፣ በተግባር እንዴት እናድርግ? ቁጥር 10 ላይ ተቀበለው ይለዋል። ተቀበለው፣ ተቀበለው፣ በቃ በልብህ ተቀበለው፣ እንደ ቀድሞ እየው። ልክ እኔ ባለፈው ሳምንት እንደነገርኳችሁ ያሳዘነኝ ጓደኛዬ እንደ ቀድሞ ማየት አቅቶኛል። ግን እግዚአብሔር በክርስቶስ ኢየሱስ ይቅር ብሎኝ እንደ ቀድሞ እንደተመለከተኝ እኔም እንደ ቀድሞ ልቀበለው፣ እንደ ቀድሞ ልውደድ፣ እንደ ቀድሞ ውደዱ፣ እንደ ቀድሞ ተቀበሉ፣ እንደ ቀድሞ አብራችሁ አገልግሉ፣ እንደ ቀድሞ በፍቅር ተመላለሱ፣ እንደ ቀድሞ ተቀበሉ። እንዴት? እሱ እንደ ቀድሞ ተቀብሏቸዋል። ይህን ትምህርት በቤተ ክርስቲያን ያስተምሬ አንዲት እህት እንዴ ደጋግሞ ሲበድለኝ ሞኝ ነኝ እንዴ አለች። አይ ደጋግመሽ አንቺም ጌታን ስትበድይ እኮ እሱ ይቅር ያለሽ ሞኝ ሆኖ አይደለም አልኳት። ቀና በሉ፣ ሰማይን ስታዩ ይቀላል። እሱ እንደተቀበላችሁ ተቀበሉ። እሱ እንደተቀበላችሁ ተቀበሉ። ጴጥሮስ ስለ ይቅርታ ሲናገር ራሱን መንፈሳዊ አድርጌ ሰባት ጊዜ ነው ወይ ይቅርታ ማድረገው አለ። አይ 70 ጊዜ ሰባት። ይሄ ደግሞ 70 ጊዜ ሰባትን አባዝተን የሚመጣውን ቁጥር ያህል ይቅርታ እናርግ ሳይሆን ደጋግመው ሰዎች ሲያሳዝኑን፣ ደጋግመው ሲበድሉን አሁንም ደጋግመን እንቀበል። ለምን ሞኝ ነን እንዴ? No, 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 no። ሰማይ ደጋግሞ የተቀበለን ሞኝ ሆኖ አይደለም። ይኸውላችሁ እቺን በደንብ ስሙ። ሰው ኢየሱስን የሚመስለው ይቅርታ ሲያደርግ ነው። ሲሰብክ፣ ሲዘምር፣ ሲያገለግል አይደለም። ሰው ኢየሱስን የሚመስለው፣ የእውነት ኢየሱስን የሚገልጠው በይቅርታ ሲመላለስ። ስለዚህ በተግባር ይመስላል መቀበል። በቃ ባለቤትን ተቀበላት፣ ባለቤትሽን ተቀበሉ፣ ልጆቻችሁን ተቀበሉ፣ አብራችሁ የሚያገለግሏችሁን ሰው ተቀበሉ። ራሳችሁን ነው የምትጎዱት። በእውነቴን ነው የምላችሁ፣ ራሳችንን ነው የምንጎዳው። Accept it፣ ተቀበሉ፣ ተቀበሉ። ሁለተኛ መቀበል ብቻ አይደለም፣ ግንኙነትን ማደስ። ቁጥር 15 ላይ ተቀበለህም ይላል። ለ5 ዓመት፣ ለ10 ዓመት፣ ለተወሰነ ጊዜ አይደለም፣ ለዘላለም እንድትይዘው የሚል ቃል አለ። ደስ ይላል። ለዘላለም ያዘው፣ ተቀብለ ተቀብለ ግንኙነትን ማደስ ነው። ሁለተኛ መቀበል፣ ቀጥሎ ግንኙነትን ማደስ። ከዛ በፊት በሰዎቹ ስናዘን በሆነው ነገር ሁሉ በቃ እግዚአብሔር አዋቂ ነው። እግዚአብሔር ለሚወዱ ይላል ሮሜ 8፣ እንደ ሀሳቡ ለተጠሩ ነገር ሁሉ፣ እነዚህ ሁሉ ምስቅልቅሎች፣ እነዚህ ሁሉ ጠባሳዎች ተያይዘው ለበጎ ነው የሚሆኑት። አሁን እንኳን clear ባይሆንልኝ፣ አሁን በቁስል ውስጥ በጉዳት ውስጥ ሆናችሁ ይህን የምትሰሙ ባይገባችሁም አሁን ውጤቱን ግን ታዩታላችሁ። እግዚአብሔር ነገርን ለበጎ ይቀይራል። ዘፍጥረት 50:20 ላይ አባታቸው ከሞተ በኋላ የዮሴፍ ወንድሞች ዮሴፍ ጋር መጡ። በጣም የሚገርም ታሪክ ነው። መጡና እንግዲህ አባታቸው በኖረበት ዘመን ያንን ያደረጉትን ፋይል ደብቀው ነው የያዙት። አባት ከሞተ በኋላ ፈሩ። ዮሴፍ እንደው ተነስቶ ይገለናል ብለው ሰጉ። አባታችን ሞቷል። አሁን ያን ጊዜ ያረግንብህን ነገር አስበህ እንዳትበቀለን እንዳትገለን አሉት። ግን እሱ እንደዚህ ያለ፣ እናንተ ያኔ እኔን ስትይዙኝ፣ ጉድጓድ ስትጥሉኝ፣ ስታወጡኝ፣ ስትደበደቡኝ፣ ስትሸጡኝ፣ ልብሴን ቀዳችሁ፣ ደም ነክራችሁ አባቴን ስታሳዝኑ፣ ይሄን ሁሉ ነገር organize አድርጋችሁ ለክፋት አሰባችሁት አለ። On purpose ለክፋት አሰባችሁት። እግዚአብሔር ግን ለበጎ ቀየረው። በቃ እግዚአብሔር ለበጎ ይቀይረዋል። ተዉ፣ restore አድርጉ፣ ግንኙነታችሁን አድሱ፣ እንደ ቀድሞ አገልግሉ፣ እንደ ቀድሞ ተንበርከኩ፣ እንደ ቀድሞ ጸልዩ፣ እንደ ቀድሞ ኑሯችሁን ቀጥሉ፣ እንደ ቀድሞ ቤተሰቡ unified ሆኖ ይቀጥል። ግንኙነትን ማደስ፣ ይቅርታ በተግባር መቀበል፣ ከዛ ግንኙነትን ማደስ። ሶስተኛ powerful፣ አንዳች የወሰደብህ ነገር ይላል። አንዳች የሰረቀ ነገር፣ ባለፈው ሳምንት story ውን አንስተናል። ቁጥር 17 እና 18 አንዳች የወሰደብህ ነገር ካለ በእኔ ቁጠረው ተው ማለት ምን ማለት መሰላችሁ? ይቅርታ በተግባር ሶስተኛው ፍትህን ሳይሆን ፍቅርን ፈልጉ። በጣም ብዙ ሰው ፍትህ ይፈልጋል። እንዲህ አድርጎኛልና እንዲሁን፣ እንዲህ በድሎኛል፣ እንደዚህ justice ፈላጊ ብዛቱ ልነግራችሁ አልችልም። እንደ ሀገር፣ እንደ ዘር፣ እንደ ግለሰብ፣ እንደ ቡድን ሁሉ ፍትህ ፈላጊ ነው። የሚገርመው ግን ፍትህ የእግዚአብሔር ነው። የማንም ግለሰብ አይደለም። ፍትህ የእግዚአብሔር ነው። እግዚአብሔር በወደደው በፈለገው ጊዜ ፍትህ ነው። እግዚአብሔር ሲጀመር ለእኔ ብሎ አይደለም ጽድቁን የሚያሰፍረው ፍትሁን የሚያደርገው፣ ባህሪው ስለሆነ ሲዛባ ስለማይወድ በራሱ ጊዜ ፍትህ ይሆናል። የእኔ ስራ ምንድን ነው? ፍቅር። ፍትህ አትፈልጉ። የበደላችሁ ሰውዬ እግዚአብሔር እንዲህ አድርጎኛልና እንዲሁን ዳኝነትን እፈልጋለሁ፣ ፍትህን እፈልጋለሁ፣ ዝም አትበል፣ እንድትፈርድልኝ እፈልጋለሁ። No, no፣ የእኛ ድርሻ አይደለም እሱ። የእኛ ድርሻ ፍቅርን መከታተል ነው። ፍቅርን ተከታተሉ እንጂ ፍትህን ተከታተሉ አልተባለም። ፍትህ አትፈልጉ። እግዚአብሔር እንዲፈርድላችሁ፣ እንዲዳኝላችሁ፣ እንዲመልስላችሁ ባዘናችሁበት ጉዳይ አትፈልጉ፣ ፍቅርን ፈልጉ። ይነግረዋል ፊልሞና። የወሰደብን ነገር እንዲመልስልህ አትጣር፣ ስለ ፍትህ እንዳታስብ፣ እሱን ተቀበለው። ድሮ ሲሄድ ባሪያ ነበር፣ አሁን ሲመጣ ግን ወንድም ሆኖ ነው የመጣው። ወንድምህ ነው፣ የዘላለም ወዳጅ ነው። ፍትህ እንዳትፈልግ፣ ፍቅር ፈልግ። So powerful, so powerful። የሚፈታተን ሀሳብ ነው። Because ሁላችንም ፍትህ እንፈልጋለን። እግዚአብሔር እንዲፈርድልን፣ እግዚአብሔር እንዲዳኝልን፣ እግዚአብሔር እንዲበቀልልን፣ እግዚአብሔር መልስ እንዲሰጥልን የማይፈልግ ማንም የለም፣ ማንም የለም። ግን እሱ ጤነኛው መንገድ አይደለም። ፍትህ አትፈልግ፣ ፍቅር። ይህን የምትሰሙ ፍትህ አትፈልጉ፣ ፍቅርን ግን ተከታተሉ። ማለት የተወሰደባችሁን አይደለም መፈለግ ያለባችሁ፣ የሄደባችሁን ሰውዬ ፈልጉት። የተወሰደን ማስመለስ አይደለም፣ ሰውየውን መመለስ። እውነተኛ ይቅርታ ያጣነውን መመለስ አይደለም፣ ያሳጣንን ሰውዬ እኛ ጋር መመለስ፣ ወደ እኛ ውስጥ ማምጣት። ይሄ ነው፣ ይሄ ነው። ይህን ሁሉ ለምን እናደርጋለን? Motive እኛ ራሱ በጣም ብዙ ዕዳ አለብን። ያው አንተ ራሱ አንዳች ዕዳ ቢኖርብህ እያለ ይቀጥላል። ቁጥር 19 እኛ ራሱ ብዙ ዕዳ አለብን። በእግዚአብሔር እኮ ይቅር ተብለናል። አንዳንድ ሰው አሁን ላረክልኝ ነገር ምን ልመልስ፣ ጌታዬ ለከፈልክልኝ ምን ልመልስ ብሎ ያጨበጭባል፣ እልልልል ይላል። መጥፎ ነው ማለት አይደለም። ለእግዚአብሔር የሚመለሰው ጎረቤታችን ይቅር በማለት ነው። ለእግዚአብሔር የሚመለሰው አብረውን የሚማሩ፣ የሚያገለግሉ፣ የሚሰሩትን እነሱ ላይ ቂም እያዘን እነሱን ይቅርታ ባለማድረግ ልብ ውስጥ ተቀምጠን እሁድ መተን ግን ምን ልክፈል ብንል no way። እውነተኛ ክፍያ ያለው በጎን ይቅርታ እያደረግን ሰው ቅዱስ ጳውሎስ ይለዋል፣ እኔ ጋር ራሱ ብዙ መንፈሳዊ ዕዳ አለብህ፣ አስተምሬሃለሁ፣ አጥምቄሃለሁ፣ አገልግዬሃለሁ፣ ክፈለኝ፣ በዚህ ይቅርታ አድርገህ ክፈል። ቤተ ክርስቲያን አለን፣ ቤተሰብ አለን፣ ፓስተር አለን፣ የተወደደ አገር አለን፣ ጤና አለን፣ ሰላም አለን። የአገር ሰላም አላልኩም፣ የልብ ሰላም አለን። በጣም ብዙ ነገር አለን። መቼም ሴጣን የሌለንን ነው የሚያሳየን እንጂ ያለን ብዙ ነው። በጣም ብዙ ነው ያለን ነገር። እሺ ለጌታ ምን ልክፈለው? ይቅርታ አድርገህ ክፈል። ይቅርታ አድርገሽ ክፈይ። ይቅርታ አድርገን እንክፈል። እኛ ራሱ ዕዳ ስላለብን ነው ይቅርታ የምናደርገው። ሌላው motive ለምን ይቅርታ የምናደርገው? ለሌላው በረከት እንሆናለን፣ ለሌላው ረፍት እንሆናለን፣ ለሌላው ደስታ እንሆናለን፣ ለሌላው ሐሴት እንሆናለን፣ ለሌላው ጭንቅ አንሆንም። ለሌላው በረከት መሆን ከፈለጋችሁ በይቅርታ እንመላለስ። ቁጥር 21 ላይ ለምን ይቅርታ እናደርጋለን? Motive ሶስተኛ ሀሳብ ማለት ነው። ለጌታ መታዘዝ ስላለብን ነው። እንደምትታዘዝ ማወቅ ይለው። ለእግዚአብሔር መታዘዛችን የምናሳየው ነገር ያሳዘኑ የበደሉን ሰዎች ይቅርታ ስናደርግ ነው። ታውቃላችሁ መቼም ጌታ እንደምንወደው ማረጋገጫው እወዳለሁ የሚል banner ለጥፈን መዞር ሳይሆን በመታዘዝ መኖር። የሚወደኝ ያው ትእዛዜን ምን ይላል? ይጠብቃል ነው። ትልቁ ትእዛዝ ደግሞ ጌታ እያስተማረን ያለው ይቅርታ አድርጉ፣ ተቀበሉ፣ በይቅርታ ውስጥ ተመላለሱ፣ በፍቅር ውስጥ ተመላለሱ ጌታ እያለን ነው። በዛ ውስጥ ስንመላለስ መታዘዛችን እየተገለጠ እየተገለጠ ይሄዳል። አራተኛው motive ኣችን ተጠያቂነት ስላለብን፣ accountability ስላለብን፣ በተለይ ቁጥር 22 ላይ ሰዎችን እያመሰገነ ይመጣል። ሉቃስ ሰላም ይላል፣ ዴማስ ሰላም ይላል፣ አርስጥሮኮስ ሰላም ይላል እያለ ሰዎችን ሰላም ሰላም እያለ ይመጣል። ማለት ምን እያለ ነው? እነዚህ አሁን የጠሯቸው ሰዎች በመጀመሪያው century ቤተክርስቲያን ላይ ትልቅ figure ያላቸው ናቸው። መጀመሪያም ጢሞቴዎስን አስቀምጦታል። ያውቁታል case ኡን የቤተክርስቲያን ሰዎች። ስለዚህ እኛ መተን ጉዳዩን በደንብ ከመፍታታችን በፊት ቀድመህ አንተ ብትፈታ ይሻላል ነው ከሰላምታው ጀርባ ያለው implication። ስለዚህ አንዳንድ ሰው አለ church ም እየገባበት ሰውም እያናገረው ግትር ያለ አልልም ይቅርታ የሚል ሰው አለ። እንዴት ከባድ ነገር ነው። ተጠያቂ መሆን ያስፈልጋል። የቤተ ክርስቲያን ሰዎች፣ አባቶች፣ ቤተ ዘመድ ገብቶ ይቅርታ አድርጎ ሲባል ጠንካራ ልብ ሊኖረን አያስፈልግም። ስስ ልብ ሊኖረን ያስፈልጋል። ይቅርታ አድርጉ፣ ይቅር ተባባሉ፣ ይቅርታ አድርጉ፣ ይቅር ተባባሉ። ወደ መጨረሻው ሀሳብ ልምጣ።
ቁጥር 25 እስካሁን ያነሳናቸው ነገሮች ትልልቅ ሀሳቦች ናቸው። እውነቴን ነው የምላችሁ። መቼም የበደልን ያሳዘንን ሰውዬ ሊፍት ውስጥ ብንገናኝ፣ sexual abuse፣ የተደፈረች የደፈራትን፣ ገንዘባችን የወሰደ፣ በአገልግሎታችን ስማችንን ያጠፋ፣ ቤታችን ኑሯት ትዳራችን ላይ ጠባሳ ሊያስቀምጥ የጣረ፣ በልጆቻችን ላይ እንቅፋትን የደቀነ፣ ዘመዳችንን ወይም የቤተሰብ አካላችንን ነፍስ ግድያ ያደረገ፣ ትልልቅ ጠባሳዎች ያደረጉብንን ሰዎች ቀጭን መንገድ ላይ ብንገናኝ፣ ሊፍት ውስጥ ብንገናኝ፣ ባዶ ክፍል ውስጥ አብረን ቁጭ ብንል እንዴት react እንደምናደርግ I don't know, I don't know, I don't know። ቀላል ግን አይደለም። አሁን እንደምናወራው ግን ቀላል አይደለም። እጃችን እንደዚህ ጭብጥ ሊል ይችላል። ደም ዝውውራችን ሊቀያየር ይችላል። የሚፈጠረውን ነገር እኛ ራሱ የምናውቀው አይመስለኝም። ስለዚህ ያሳዘን የበደለኝ ሰውዬ እንዴት ነው እኔ እንዴት ነው እንደ ቀድሞ የምቀበለው? እንዴት ነው አብሬ የማገለግለው? እንዴት ነው አብሬ ከእሱ ጋር የምሮጠው? ከባድ ነው። ደግሞ እሱም በጸበሉ እኔም በጸበሌ እንዳልል ደግሞ ለእሱ ይቅርታ ካላረኩ ደግሞ የሰማይ አባት የኔንም ኃጢአትና በደል ይቅርታ አያደርግም። እንዴት አይነት አጣብቂኝ ነው! የሚሻለው ደግሞ ይቅርታ አድርጌ ብሄድ ነው። ታዲያ እንዴት ነው ይህን ላደርግ የምችለው? እንዴት አስጨናቂ ነገር ነው እየሰማ ያለው ስለምትሉ መፍትሄ አለው። ደግሞ መፍትሄ አለው። ቁጥር 25 ላይ እንደዚህ የሚል ቃል አለ። የጌታችን ኢየሱስ ክርስቶስ ጸጋ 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 ካንተ ጋር ይሁን ይላል። ይሄን ነገር ለማድረግ ችሎታ አይደለም፣ የሆነ አቅም ከላይ ላይ ሊወድቅ ያስፈልጋል። ጸጋ ማለት የማይገባን ሞገስ፣ የማይገባን ተቀባይነት፣ unmerited favor። ከዛ ጋር ተጨማሪ definition እንስጥ ደግሞ በተፈጥሯዊ አቅም ልናረግ የማንችለውን ነገር የምናረግበት መለኮታዊ ጉልበት ማለት ነው። መለኮታዊ አቅም፣ ያንን ሰውዬ ይቅርታ ለማድረግ መለኮታዊ አቅም ያስፈልጋል። I don't know፣ አንዳንድ ፕሮግራሞችን ዩቲዩብ ላይ ምናምን አይታችሁ ሊሆን ይችላል። የአባቱን ገዳይ ይቅርታ አደረገለት፣ ልጁን የገደለበትን ሰው ይቅርታ። ይሄ ተፈጥሯዊ ሰው ሊያደርገው የሚችለው አይደለም። አቅም ያስፈልጋል። የእግዚአብሔር አቅም ያስፈልጋል። የእግዚአብሔር እርዳታ ያስፈልጋል። አናሲሞስ ሲመጣ እንዳትሰቅለው፣ እንዳትገለው፣ እንዳትበቀለው ጸጋ ይብዛልህ። ዛሬም እኔ ለእናንተ ላለው አሁን ይህንን ትምህርት እየሰማን እያለ አእምሯችን ላይ የሚመጡትን ሰዎች፣ መንፈስ ቅዱስ የሚያስታውሰን ሰዎች ይቅርታ ለማድረግ፣ ለመቀበል፣ እንደ ቀድሞ ወደ ልባችን ለማምጣት በእውነት በእውነት ጸጋ ይብዛል። ዕብራውያን ላይ ይነግራል ምዕራፍ 4፣ እንግዲያውስ ምሕረት እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ፣ anytime በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋ ዙፋን ምን እንበል? በእምነት እንቅረብ። የእኛ ስራ መቅረብ፣ የእሱ ድርሻ ጸጋ ማፍሰስ። ስለዚህ እነዚህን 2 ሳምንት ስንነጋገር ልባችን ላይ የሞገቱትን ሀሳቦች እንዴት አድርጌ ነው መኖር የምችለው? እንዴት አድርጌ ነው መፈጸም የምችለው? ጸጋ ያስፈልግሻል እህቴ፣ ጸጋ ያስፈልጋል ወንድሜ። ወደ ጸጋ ዙፋን ቅረብ። እንግዲህ ይቅርታ ማለት ልክ እንደ ደህንነት ነው፣ እንደ salvation ነው። ደህንነት በልባችን አምነን በአፋችን መስክረን እንደዳን ነው። ይቅርታም ልክ እንደዛ ነው የምንድነው። በልባችን ይቅርታ አድርገን በአፋችን መባረክ፣ ያን ሰው መልቀቅ። በድለኸኛል፣ አሳዝነኸኛል፣ በህይወቴ እንቅፋት አስቀምጠሃል፣ ይኸው ዛሬ ጸጋ በዝቶልኛል፣ እህት ከሌ ወንድም ከሌ ይቅርታ አድርጌልሃለሁ። Speak it, confess it። በቃ ተናገሩት፣ አውጡት። ይቅርታ አድርጌልሃለሁ፣ ይኸው ፈትቻለሁ፣ release አድርጌያለሁ። ነገሬ ይባረክ፣ ትዳሬ ይባረክ፣ ህይወቴ ይባረክ፣ ልጆቼ ይባረኩ፣ ስራ ይባረክ፣ መውጣት መግባት የተባረከ ይሁን። ይኸው ለቅቄሃለሁ፣ ባርኬሃለሁ። ይህን ለማድረግ ጸጋ ያስፈልጋል። ልክ ተናግረን እንደዳን ነው፣ አምነን ተናግረን እንደዳን ነው። በይቅርታ ውስጥ ያለውን በረከት ለመቀበል እመኑና በአፋችሁ ተናገሩ፣ release አድርጉት። በዛ ውስጥ ትልቅ በረከት አለ። እንግዲህ አንድ ቀን በጌታ ፊት ስንሆን ከዚህ ትምህርት የተነሳ የተረፉ ትዳሮች፣ የተረፉ ግንኙነቶች፣ የቀጠሉ አገልግሎቶችን እንደ ምስክርነት በበጉ እራት ላይ እንደምንሰማ እርግጠኛ ነኝ። ይቅርታ በማድረግ ውስጥ ኪሳራ የለም። አትሸነፉም፣ አትዋረዱም። ዝቅ እንዳላችሁም እንዳታስቡት እንዳታስቡት። መንፈሳዊ ዓለም ላይ ትልቅ ከፍታ ያለው በይቅርታ ስትመላለሱ ነው። ተበድላችሁ ተበድላችሁ ተጎድታችሁ በእውነት ተጎድታችሁ እናንተ ቀድማችሁ ሄዳችሁ ተንበርከኩ፣ ይቅርታ አድርጉ አድርጉ። በዛ ውስጥ በረከት አለ፣ በዛ ውስጥ ህይወት አለ። እንደምትሸነፉ እንዳታስቡ። ይሄ ልባችሁ አይጠንክርባችሁ። ይቅርታ እያደረጋችሁ ነው። እየበደሏችሁ ይቅርታ አድርጉ። እያሳዘኗችሁ ይቅርታ አድርጉ። ሰው ይወቃችሁ በይቅርታ፣ ሰው ይለያችሁ በይቅርታ። ግድ የላችሁም። ከፍታ ያለው እዛ ውስጥ ነው። ልምላሜ ያለው እዛ ውስጥ ነው። ህይወት ያለው እዛ ውስጥ ነው። በረከት ያለው እዛ ውስጥ ነው።
እንግዲህ ይህን የምትሰሙላችሁ ይቅርታ እንድታደርጉ፣ በይቅርታ እንድትመላለሱ፣ ሰዎች በዚህ ሕይወት እንዲያውቃችሁ ጸጋ ለሁላችን ይብዛ። ተባረኩ። በጣም ነው የምወዳችሁ። ዘመናችን ሁሉ በይቅርታ እንድንመላለስ ሀገራችንም ይሄ ይቅርታ መንፈስ እንዲያገኛት ጸሎቴ ነው። ተባረኩ።